የመራጭ ተመራጭ ውይይት በለሚ ኩራ ክፍለ ከተማ ሲካሄድ መራጩ ህብረተሰብ በዋናነት የሰላምና ጸጥታ ጉዳይ ትኩረት ሊሰጠው እንደሚገባ አንስቷል። በተጨማሪም የህግ የበላይነት ላይ እየተሰጠ ያለው ትኩረት አናሳ በመሆኑ ኢትዮጵያዊ እሴቶችን እያጣን ነው ብሏል ነዋሪው።
ህገ ደንቡንና ስርዓቱን የኢትዮጵያን ህገ መንግስትን የሚጣረስ ነገር ከተገኘ በዛው መጠየቅ የሚገባው ሰው ሊጠየቅ ይገባል። እንዲጠየቅ ደግሞ መንግስት መንግስት ሆኖ ተመርጧል። ህዝብ መርጦታል። ህዝብ እየሞተ፣ ህዝብ እየተጨፈጨፈ፣ እየተገደለ ሊኖር አይገባም። የህዝብ መብት ይገባል። በሰላምና በደስታ በአገሩ ላይ ያለ ምንም ምክንያት መውጣትና መግባት ይገባዋል። ይሄ የሚሆነው መንግስት ትክክለኛና እውነታ ፍትሃዊ የሆነውን አጥፎች ላይ እርምጃ እየወሰደ ሲሄድ ብቻ ነው።
እዚህ በሰላም ዙሪያ ላይ ሰላም ከሌለ ትምህርት የለም፣ ምርትና ምርታማነትም የለም፣ ወጥቶ መግባትም የለም። ይኸው እንደምታዩት እዛም እዚህም የሰው መገዳደል የተፈጠረበት ሁኔታ ነው ያለው። Even እንኳን ንብረታቸውን ያፈሩት እንጡር ሀብታቸውን እየተዘረፉ ነው። ስለዚህ በዚህ አይነት መልኩ ሰላም ከሌለ ይህንን ነገር የምንጠይቀውን ነገር ፍላጎታችን መንግስትም የያዘውን ዓላማ ሊያራምድም አይችልም።
ሌላኛው በመራጩ ህብረተሰብ ከተነሳውና ሰፊውን የውይይት ጊዜ ይዞ የነበረው የኑሮ ውድነት ሲሆን የኑሮ ውድነትን እያባባሰው ያለው ደግሞ የቤት ኪራይ ተመን ያለመኖር መሆኑም ተነስቷል።
በጣም የኑሮ ውድነት ኢትዮጵያ ላይ በጣም በጣም ከሚገባው በላይ ነው። ልነግርሽ አልችልም። በቃ ሰው ተማሯል። ያ እንዲስተካከል መንግስት ወረድ ብሎ ንግድና ኢንዱስትሪዎችን ከፌዴራል እስከ ከተማ እስከ ወረዳ ያለውን በንግድ ዘርፍ ያለውን ጠንቅቆ ክትትልና ቁጥጥር እንዲያደርግበት፣ ያ ካልተደረገ አሁንም በጣም ግጭት ውስጥ ነው የሚገባው። ሰው ወደ ደጅ ወደ ጎዳና ሊወጣ ነው።
ህጋዊ የሆነ አካሎች ይሄንን የኃይል ስኳርና ዘይት በአንድ መጋዘን ውስጥ አቁሮ የሚይዙ ከሆነ ማነው ታዲያ ለዚህ ኃላፊነት የሚወስደው? መንግስት ሸማች ጋር ይውረድ። የመጀመሪያ ሌባ ሸማቾችን ያውጣ። አዲስ አመለካከት፣ አዲስ መዋቅር፣ የህዝብን ማዕከል ያደረጉ ሰዎችን ያስቀምጥልን።
ተከራይቶ የሚኖር በጣም አከራዮች ራሱ በጭካኔ ይሁን በምን በዜጋም አይመስሉም፣ ይጨምራሉ። በዚህ ኑሮ ውድነት ራሱ የቤት ኪራይ ይጨምራሉ። ለምን? በአከራይና በተከራይ ደላላ በመሀል ይገባል። አንድ ወር ካከራየኝ እንደምንም ብሎ ያስወጣና ደግሞ ሌላውን ያመጣል።
የመልካም አስተዳደር ችግር፣ ሌብነት፣ የስራ ዕድል ፈጠራ፣ የትምህርት ጥራት፣ የትራንስፖርት ችግርም ሲነሳ የለሚ ኩራ ክፍለ ከተማ አዲስ እንደመሆኑ የአሰራር ስርዓቱ ላይ መታየት አለባቸው የተባሉ ሀሳቦችም በህብረተሰቡ ቀርበዋል።
ስራ እንዲያገኙ ማድረግ፣ መታወቂያ የሌላቸው ልጆች ደግሞ መታወቂያ እንዲያደርጉ እንዲኖራቸው ማድረግ ነው። ግን ስብሰባ ቢያንስ ከሳምንት እኮ ሳምንቱን በሙሉ የምንሰበሰብበት ቀን አለ። እያንዳንዱ ሰው የሚሰጠው ሀሳብ አንድ አይነት ሀሳብ ነው። እያንዳንዱ የሰጠው ሀሳብ ግን ከ10 ሰው እንኳን ቀርቶ እንደው ከ10 ሰው ቀርቶ ከ100 ሰው አንድ ሰው መልስ ተመልሶለት አያውቅም።
የመራጭ ተመራጭ ውይይቱን የመሩት በለሚ ኩራ ክፍለ ከተማ በግላቸው ተወዳድረው የተመረጡት ዲያቆን ዳንኤል ክብረት ናቸው። ለተነሱ 55 ጥያቄዎች በዘርፍ በዘርፍ ምላሽ እንዲያገኙ ከመንግስት ጋር በመተባበር እንሰራለን ብለዋል።
ሶስት ነገሮች ላይ የሚያተኩሩ ናቸው። አንዱ ከኑሮ ውድነት ጋር የተያያዘ ነው። ምንድን ነው ያለው ችግር፣ እንዴት ሊፈታ ይችላል የሚል ከነ መፍትሄው ነው ያመጡት። ሁለተኛ የመልካም አስተዳደር ችግር ነው። ከላይ እስከታች ይሄ በአገልግሎት የሚያጋጥሟቸውን ችግርና ከሙስናም ከምንም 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 ጋር ተያይዞ ያሉ አሉ። እዛ ውስጥ መልካም አስተዳደር የሚፈጥራቸው ችግሮች ናቸው። ይሄ ከካርታ፣ ከመሬት ወረራ፣ እንደገና ለአገልግሎት ከሚከፈል ያልተገባ ክፍያ፣ እነዚህ በሙሉ ከመልካም አስተዳደር ችግሮች። ሶስተኛው ህብረ ብሔራዊ አንድነትን የተመለከቱ ናቸው። ሰው አንድነትን ይፈልጋል። የተለያየ ህዝብ ነን፣ የተለያየ ቋንቋና ባህል እምነት አለን፣ ግን ተከባብረንና ተስማምተን መኖር አለብን የሚል አቋም እንዳለው በየደረጃው አሳይቷል።
የሃይማኖት አባቶች፣ የሀገር ሽማግሌዎችና ራሱ ህብረተሰቡን በማካተት የሚፈቱ ችግሮች መኖራቸውም ተነግሯል።
የአመለካከት ለውጥ፣ አንዳንዴም የመተሳሰብ የመረዳዳት ባህላችን ብናዳብረው የምንፈታቸው ችግሮች አሉ። ለምሳሌ ይሄ በአካባቢ ከሚፈጠር ዝርፊያ፣ ሌብነት ምናምን ጋር የተነሳውን ሰው አካባቢውን በመጠበቅና እያንዳንዱ በመረጃ በመለዋወጥ ሊፈታቸው የሚችላቸው ናቸው ከፖሊስ ጋር ተቀናጅቶ። ሁለተኛው ደግሞ በመንግስት አስተዳደር ውስጥ የሚፈቱ ችግሮች አሉ። ከወረዳ ጋር፣ ከክፍለ ከተማ፣ ከፌዴራል ጋር፣ ከከተማ ጋር ተነጋግረን መፈታት ያለብን ጉዳዮች አሉ።